የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ እንደገለጹት የክልሉ ሕዝቦች ባህልና ታሪክ እንዲለማ፣ እንዲተዋወቅና ህብረ ብሔራዊ አንድነትን ለማጎልበት ኪነ ጥበብ ከፍተኛ አስተዋጽኦ አለው። የኪነ ጥበብና ስነ ጥበብ አቅሞችን በመጠቀም ባህልና እሴቶችን በማልማት፣ በማጥናትና በማስተዋወቅ የብሔር ብሔረሰቦችን ትስስር ማጠናከር እንደሚገባ ገልጸዋል።
ክልላችን ሕዝቦች ባህልና ታሪክ እንዲለማና እንዲተዋወቅ ብሎም ህብረ ብሔራዊ አንድነታችን የወል ታሪካችን ተሰናስኖ ሀገራዊ መግባባት፣ ብሔራዊ አንድነት ለማጠናከር የኪነ ጥበቡ ዘርፍ ከፍተኛ አስተዋጽኦ አለው።
ክልሉ የታደለውን የተፈጥሮና የባህል ሀብት ለአንድነት፣ ለአብሮነትና ለሁለንተናዊ ብልጽግና ማዋል ያስፈልጋል ብለዋል።
ክልላችን ማዕከላዊ ኢትዮጵያ በተፈጥሮም ሆነ በብዝሃ የባህል ሀብቷ የታደለች ክልል ስትሆን ይህንን አጉልቶ ለማሳየት በተለያዩ አማራጮች ከፍተኛ ትኩረት በመስጠት መስራት ይጠበቃል።
በክልሉ ክብር ለጥበብ በሚል መርህ ለ2 ወራት እንደሚከበር የገለጹት ወይዘሮ ፋጤ ክልሉ ከባህል ቱሪዝም ዘርፍ ተገቢውን ጥቅም እንዲያገኝና የ2018 ዓ.ም የብሔር ብሔረሰቦች ቀን አዘጋጅ በመሆኑ የንቅናቄ ስራዎች እንደሚሰሩ ተናግረዋል።
በጥበብ ስራ በማስተዋወቅ ህብረ ብሔራዊ አንድነታችን ለማጎልበት የራሳቸውን አስተዋጽኦ ላበረከቱ የስነ ጥበብ ባለሙያዎች እውቅና መስጠት ማበረታታት ሲሆን፣ ሁለተኛው በ2018 እንደ ክልል የብሔር ብሔረሰቦችን ቀን አስተናጋጅ ክልል እንደመሆናችን መጠን የኪነ ጥበብ ስራዎች ወሳኝ በሆነ መልኩ እየጎሉና ተጽዕኖ እየፈጠሩ እንዲወጡ ለማስቻል የንቅናቄ ስራዎችን ለመስራት የሚያስችል ነው።
የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ በበኩላቸው ቢሮው የክልሉን ብሔር ብሔረሰቦች ባህልና እሴት በማልማት፣ በማበልጸግና በማስተዋወቅ ጎልተው እንዲወጡ እየተደረገ መሆኑን ገልጸው የ7 ዓመታት እቅድ ተዘጋጅቶ ከባለድርሻ አካላት ጋር እየተሰራ መሆኑን አስረድተዋል።
ባህል፣ ታሪክና ቅርስ የማልማትና የማስተዋወቅ ብሎም የባህል እሴቶቻችንን በማበልጸግ ክልሉ የታደላቸውን ባህላዊ ጸጋዎችን ጎልተው እንዲወጡ በማስቻል የክልሉ መልካም እሴት የመገንባት ባህላችን እንዲተዋወቅ በማድረግ ረገድ ድርሻውን እየተወጣ ይገኛል።
የኪነ ጥበቡን ዘርፍ ለማጠናከር የለውጥ ስራዎች እየተተገበሩ መሆኑን የተናገሩት አቶ ሳሙኤል ስነ ጥበብ ለሀገረ መንግስት ግንባታ የራሱን ድርሻ እንዲወጣ ይደረጋል ብለዋል። በሀገሪቱ የባህል ትስስር እንዲጠናከር፣ ህብረ ብሔራዊነት እንዲጎለብትና የህዝቡ ትስስር እንዲጠናከር ክልሉ የበኩሉን እንደሚወጣ ገልጸዋል።
በክልላችን በተለያዩ መስኮች በዘርፉ እየተሰሩ የሚገኙ የስነ ጥበብና የኪነ ጥበብ ሙያዎች በአካባቢያችሁ ብቻ ሳይሆን በክልላችን ከፍ ሲልም በሀገር ደረጃ የባህል ትስስሩ እንዲጠናከር፣ ህብረ ብሔራዊነት እንዲጎለብት ከፍተኛ አስተዋጽኦ ያደርጋሉ ብለን እናምናለን።
በድምፃዊነት፣ በግጥም፣ በቲያትር፣ በቅርጻ ቅርጽ፣ በስዕል፣ በውዝዋዜ፣ በማስታወቅና በሌሎችም ዘርፎች እውቅና የተሰጠ ሲሆን እውቅና ከተሰጣቸው የኪነ ጥበብ ባለሙያዎች መካከል በሰጡት አስተያየት ኪነ ጥበብ ለማህበረሰባዊ ትስስር ባህልና እሴትን በማሳደግ ፋይዳው ከፍተኛ መሆኑን ተናግረዋል። ጥበብ ለአንድነትና ልማት ያለውን ፋይዳ በመረዳት ለባለሙያው እውቅና መሰጠቱ ሙያውን በማሳደግ ዘርፉ ለማህበራዊና ኢኮኖሚያዊ እድገት እንደሚያግዝ ገልጸዋል።
እውነት ለመናገር በስነ ጥበብ ዘርፍ ላይ ያለ ሰው ሌሎችን ነገሮችን ጠብቆ ሳይሆን passion ና ፍላጎት ስለሆነ ቀድሞውኑም እዚህ ነገር ላይ፣ ስነ ጥበብ ላይ በትኩረት ዋጋ ከፍሎ የሚሰራበት ሂደት አለ።
መጀመሪያ ማወቅ ያለበት የኪነ ጥበብን ጉልበት ነው ባይ ነኝ። ምክንያቱም ብዙ ነገሮች ሳያታግሉ በኪነ ጥበብ ይታሻሉ፣ በኪነ ጥበብ ይለማሉ።
በቀጣይም መነሳሳትን እንደሚፈጥርና የኪነ ጥበብ ባለሙያው በጋራ ሀሳብ ኢትዮጵያ አንድነትን ለማጠናከር እንደሚሰሩ አስረድተዋል።
ስንሰራ ስንመሰገን ለሌላው ስራ እንድንበረታታ ያደርጋል። ያ ደግሞ እንደኔ በጣም ትልቅ ከዚህ በኋላ የክልሉን ኃላፊነት በተገቢ እንድወጣ ያደርገኛል።
ለወደፊቱ በ art ስራ የሚያነሳሳ ውስጣችን ላይ ያረገዝነውን እንድናወጣ ያበቃን ሽልማት ይህ ነው።
በመርሃ ግብሩ ላይ የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ፣ ከክልሉ ከፍተኛ የመንግስት የስራ ኃላፊዎች፣ አንጋፋና ወጣት የኪነ ጥበብ ባለሙያዎች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል።